የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ። ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። አክቲቪዝምና ምሁርነት ተቀላቅሏል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ፕሬዚዳንት እስክንድር ነጋን ጨምሮ የባልደራስ አመራሮች ከእስር መፈታታቸው ተሰማ። ሰሞኑን በክልሉ የታየው የሰላም መደፍረስ ዋነኛ ዓላማው ሕዝብን ከሕዝብ ለማጋጨት ነው ሲል የአማራ ክልላዊ መንግስት አስታወቀ። ኢትዮጵያ ስደተኞችን ተቀብላ በማስተናገድ ከአፍሪካ ሀገራት በሶስተኛ ደረጃ ላይ እንደምትገኝ ተነገረ። HR 66 እና S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ ተካሄደ። ሴናተር ማርክ ዋርነር ወደ ትግራይ ክልል የሰብአዊ ድጋፍ ተደራሽነትን ለማስፋት የተጀመሩ የሰላም ጥረቶች መልካም የሚባል ለውጥ እያመጡ ነው ሲሉ ምስክርነት ሰጡ። በአሸባሪ ህወሓት ከወደሙ 42 ሆስፒታሎች 36 ያህሉ ሙሉ በሙሉ ወደ ስራ ተመልሰዋል ሲል የጤና ሚኒስቴር አስታወቀ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። አክቲቪዝምና ምሁርነት ተቀላቅሏል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። አዲስ ፖለቲካዊ እይታ አዲስ ሀገራዊ እምርታ በሚል መሪ ሀሳብ ለፓርቲው ማዕከላዊ ኮሚቴ አባላት ስልጠና የሰጡት ጠቅላይ ሚኒስትር አብይ አህመድ ጠዋት ጠዋት አክቲቪስት፣ ማታ ማታ ደግሞ ፖለቲከኛ መሆን አይቻልም፣ አሰራሩን በመቀላቀልም በዲሞክራሲ ጉዞ ሂደት ላይ እንቅፋት መፍጠር ነው ሲሉ ተናግረዋል። አክቲቪስትና ፖለቲከኛ፣ አክቲቪስትና ምሁርነት በመቀላቀላቸው በሀሳብ እንቅስቃሴ ውስጥ ያለውን የዲሞክራሲ ጉዟችንን ችግር ፈጥሮበታል ሲሉ የተናገሩት ጠቅላይ ሚኒስትር አብይ ይህ መቀላቀልም በሀሳብ ፉክክራችን ውስጥ እንቅፋት የፈጠረና የጎዳን በመሆኑ ጠዋት ጠዋት አክቲቪስት፣ ማታ ማታ ደግሞ ፖለቲከኛ መሆን ፈጽሞ አይቻልም ብለዋል። አክቲቪስት በሆነ ጉዳይ ላይ አነቃቂ ነው፣ በጤና በመብት ጉዳይ ላይ የሚያነቃቃ ነው ያሉት ጠቅላይ ሚኒስትሩ በኢትዮጵያ ግን ጠዋት ጠዋት አክቲቪስት መሆን፣ ማታ ማታ ደግሞ ፖለቲከኛ በመሆን አሰራሩን መቀላቀሉንና ችግር እየተፈጠረ መሆኑንም አመላክተዋል። ከተመረጠ የብልጽግና አባል ይሆናል፣ ካልተመረጠ ደግሞ በየዩቲዩቡ ይጮሃል። ይህ ደግሞ መታረም አለበት ሲሉ ተናግረዋል። አክቲቪስትና ፖለቲካ ተቋም ውስጥ መስራት ለየቅል ናቸው ያሉት ዶክተር አብይ አክቲቪዝም ተጠያቂነት የለውም፣ የፖለቲካ ሰዎች ስንሆን ግን መናገር ብቻ ሳይሆን ለተናገርነውም ኃላፊነት አለብን ሲሉ ነው በመድረኩ ያብራሩት። እስክንድር ነጋን ጨምሮ የባልደራስ አመራሮች ከእስር ተፈቱ። የፓርቲውን ሀገር አቀፍ ድርጅት መሆን አስመልክቶ የድጋፍ ፊርማ ማሰባሰብ መርሃ ግብርን ለማስጀመር በትናንትናው ዕለት አርባ ምንጭ ከተማ የገባው የባልደራስ ለእውነተኛ ዲሞክራሲ ልዑክ ቡድን በከተማዋ ፖሊስ መታሰሩ ይታወቃል። አመራሮቹ የታሰሩት ካረፉበት ሆቴል ውስጥ በየመኝታ ክፍላቸው በነበሩበት ጊዜ ሲሆን ሰዓቱም ትናንት ረቡዕ ሚያዝያ 12 ቀን 2014 ምሽት ላይ መሆኑ ተሰምቷል። በአሁኑ ሰዓት ፕሬዝዳንቱ እስክንድር ነጋን ጨምሮ የፓርቲው የአደረጃጀት ጉዳይ ኃላፊ አቶ ስንታየሁ ቸኮል፣ የድርጅቱ ዘጋቢ ጋዜጠኛ ወግደረስ ጤናውና የካሜራ ባለሙያው ሱራፌል አንዳርጌ ከታሰሩበት አላግባብ እስር ተፈተው ወደ አውሮፕላን ማረፊያ መሄዳቸውን ፓርቲው በማህበራዊ የትስስር ገጹ ላይ አስታውቋል። ሰሞኑን በክልሉ የታየው የሰላም መደፍረስ ዋነኛ ዓላማው ህዝብን ከህዝብ ለማጋጨት ነው ሲል የአማራ ብሔራዊ ክልላዊ መንግስት አስታወቀ። ሰሞኑን በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ዞኖች በአንዳንድ አካባቢዎች ተከስቶ የነበረው ግጭት ዋነኛ ዓላማው ህዝብን ከህዝብ የማጋጨት መሆኑን የክልሉ መንግስት ገለጸ። ተከስቶ የነበረው ግጭት የጸጥታ አካላትና ህብረተሰቡ በጋራ ባደረጉ ጥረትና ርብርብ መረጋጋቱም የክልሉ የመንግስት የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ለኢትዮጵያ ፕሬስ ድርጅት እንደገለጹት ሰሞኑን በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን በተለይም በኤፍራታና ግድም አንድ ወረዳ ሞላሌ በምትባል አንድ መንደርና ሸዋሮቢት ጀጀባ የሚባል ቀበሌ ላይ እንዲሁም ሁለቱ ዞኖች የሚዋሰኑባቸው የጅሌ ጥሙጋ ወረዳ አካባቢ ግጭት መከሰቱን አምነዋል። በግጭቱ የሰው ህይወት ማለፉንም ገልጸዋል። አካባቢው ኦነግ ሸኔ የሚንቀሳቀስበት መሆኑንም ነው የተናገሩት። የግጭቱ ጠንሳሾች ጸረ ህዝቦች የሆኑና ዋና ዓላማቸውም ህዝብን ከህዝብ ማጋጨት መሆኑን ጠቁመዋል። ግጭቱን የብሔር ግጭት ለማድረግም በከፍተኛ ሁኔታ ተሰርቶ እንደነበር አክለው ገልጸዋል። የአማራ ልዩ ኃይል ፖሊስና የፌዴራል ፖሊስ ቦታው ላይ በመገኘት አካባቢውን ያረጋጉ ሲሆን በአሁኑ ጊዜ አካባቢው ላይ ሰላማዊ እንቅስቃሴ መኖሩን ገልጸዋል። የጸጥታ አካላቱም ማህበረሰቡን በማረጋጋት ቦታው ላይ ይገኛሉ። ከበፊቱ በተለየ ሁኔታ የሁለቱ ዞኖች አመራሮችና የጸጥታ አካላት በቅንጅት እየሰሩ መሆኑን ገልጸዋል። እንደ ቢሮ ኃላፊው ገለጻ በግጭቱ ውስጥ ፖለቲካዊ ፍላጎት ያላቸው አካላትም ነበሩ። ሰላም የማደፍረሱ ተግባርም ከውስጥም ከውጭም ካሉ ጠላቶች ጋር በጋራ ርብርብ የሚሰራ ነው ብለዋል። በሁለቱ ዞኖች አካባቢ ሰላም ለማደፍረስና ሁለቱን ህዝቦች ለማጋጨት በተደጋጋሚ እንደሚሰራ ተናግረው በአካባቢዎቹና በሌሎች ቦታዎች ላይም የሚደረገው ሙከራ በጸጥታ ኃይሉ ጥበቃና ክትትል እንደሚመክን ገልጸዋል። ክልሉ ከትግራይ በሚዋሰንባቸው አካባቢዎችም በተለይም አሸባሪ ህወሓት በወረራ በያዛቸው የተወሰኑ ቦታዎች ላይ ጥሩ ያልሆኑ እንቅስቃሴዎች እንዳሉ ተናግረዋል። አልፎ አልፎም በሁለቱ ዞኖች አካባቢ በግለሰብ ግጭቶች የሚፈጠሩ ችግሮች ቢኖሩም ከአካባቢው አስተዳደር በላይ አይደሉም ብለዋል። ህገወጥ የመሳሪያ ዝውውርና ህገወጥ ተኩስ አልፎ አልፎ የሚታይባቸው አካባቢዎች እንዳሉም የጠቆሙት አቶ ግዛቸው ችግሮቹ በፍጥነት ካልተቀረፉ ሌላ ችግር ሊፈጥሩ እንደሚችሉ በመገምገማቸው ችግሮቹን ለመፍታት ሌት ተቀን እየተሰራ መሆኑን ጠቁመዋል።
ኢትዮጵያ ስደተኞችን ተቀብላ በማስተናገድ ከአፍሪካ ሀገራት በሶስተኛ ደረጃ ላይ እንደምትገኝ ተገለጸ። ኢትዮጵያ 844,589 የተመዘገቡ ስደተኞችንና ጥገኝነት ጠያቂዎችን ተቀብላ በማስተናገድ ከአፍሪካ ሀገራት በሶስተኛ ደረጃ ላይ እንደምትገኝ በተባበሩት መንግስታት የስደተኛ ጉዳዮች ከፍተኛ ኮሚሽን አስታውቋል። ከእነኚህ ስደተኞችና ጥገኝነት ጠያቂዎች መካከል ደቡብ ሱዳናውያን፣ ሶማሊያውያንና ኤርትራውያን ከፍተኛ ቁጥር እንደሚይዙም ተጠቁሟል። 34,485 ስደተኞች የኮቪድ ክትባት የወሰዱ ሲሆን ከእነኚህ መካከል 30,665ቱ የተሟላ የክትባት ሂደቱን መጨረሳቸው ነው የተገለጸው። HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ ተካሄደ። ረቂቅ ህጎቹን የሚቃወሙ ሰላማዊ ሰልፍ የተካሄደው በአሜሪካ ኒው ጀርሲ ግዛት ነው። በትናንትናው ዕለት S 3199 ረቂቅ ህግ አርቃቂ ሴናተር ሮበርት ሜኔንዴዝ ቢሮ ፊት ለፊት በተካሄደው ሰልፍ ላይ ረቂቅ ህጎቹ የኢትዮጵያና ኤርትራን የሚጎዱ ናቸው፣ ማዕቀብ ይገድላል፣ ማዕቀብ ምንም አይቀይርም፣ HR 6600 እና S 3199 ይሰረዙ፣ ህጎቹ የኢትዮጵያና አሜሪካን ግንኙነት የሚጎዱ ናቸው የሚሉ መልእክቶች ተላልፈዋል። ሮበርት ሜኔንዴዝ ሽብርተኞችን መደገፍ ያቁሙ፣ ሜኔንዴዝ ያረቀቁት ህግ ኢትዮጵያውያንና ኤርትራውያን የሚጎዳ ነው። በሴኔት ምርጫው ለሮበርት ሜኔንዴዝ ድምፅ አንሰጥምና የኢትዮጵያ ብሔራዊ ጥቅም በሚጎዳ ተግባር የሚንቀሳቀሱ የአሜሪካ ባለስልጣናት በምርጫው ሂደት መቅጣት አለብን ሲሉ ሰልፈኞቹ መግለጻቸውን ኢዜአ ኒውዮርክ ኒው ጀርሲ ተስፋ ለኢትዮጵያ ድርጅትን ጠቅሶ ዘግቧል። በኒው ጀርሲ፣ ኮንቲኔንት፣ ፊላደልፊያ፣ ኒውዮርክ የሚኖሩ ኢትዮጵያና ኤርትራውያን እንዲሁም የኢትዮጵያ ወዳጆች በሰልፉ ላይ መሳተፋቸውም ተገልጸዋል። በኒው ጀርሲ የተካሄደው ሰላማዊ ሰልፍ የኒውዮርክ ኒው ጀርሲ ተስፋ ለኢትዮጵያ ድርጅት፣ አሜሪካ Ethiopians Public Affairs ኮሚቴ እንዲሁም የኤርትራ አሜሪካውያን ብሔራዊ ምክር ቤት ያዘጋጁት መሆኑ ነው የተገለጸው። ሴናተር ማርክ ዋርነር ወደ ትግራይ ክልል የሰብአዊ ድጋፍ ተደራሽነትን ለማስፋት የተጀመሩ ጥረቶች መልካም የሚባል ለውጥ አምጥተዋል አሉ። ወደ ትግራይ ክልል የሰብአዊ ድጋፍ ተደራሽነትን ለማስፋት የተጀመሩ ጥረቶች መልካም የሚባል ለውጥ እንደሆነ የቨርጂኒያ ግዛት ሴናተርና የሴኔት የደህንነት ኮሚቴ ሰብሳቢ ማርክ ዋርነር ገልጸዋል። አሜሪካ የኢትዮጵያን ሕዝብ የሚጠቅሙ ሰብአዊና ኢኮኖሚያዊ ጉዳዮችን መደገፍ ይኖርባታልም ነው ያሉት። የሰብአዊ እርዳታ ድርጅቶች አስፈላጊ እርዳታ ወደ ትግራይ ክልል ለማድረስ እየሰሩ ባለበት ወቅት ወደ ክልሉ የሰብአዊ ድጋፍ ተደራሽነትን ለማስፋት የተጀመሩ ጥረቶች መልካም የሚባል ለውጥ መሆኑን ሴናተሩ በትዊተር ገጻቸው ያሰፈሩትን አስተያየት ጠቅሶ ኢዜአ ዘግቧል። አሜሪካ ከኢትዮጵያ መንግስት ጋር በመሆን ሰላምን ለማምጣት የምታደርጋቸውን ዲፕሎማሲያዊ ጥረቶች ማሻሻልና የኢትዮጵያን ሕዝብ የሚጠቅሙ ሰብአዊና ኢኮኖሚያዊ ጉዳዮችን መደገፍ እንደሚኖርባት አመልክተዋል። የ67 ዓመቱ ሴናተር ማርክ ዋርነር እንደ አውሮፓውያኑ 2002 እስከ 2006 የቨርጂኒያ ግዛት አስተዳዳሪ የነበሩ ሲሆን እንደ አውሮፓውያኑ አቆጣጠር 2008 አንስቶ ግዛቱን በመወከል የሴኔት አባል ሆነው እያገለገሉ ይገኛሉ። በአሸባሪ ህወሓት ከወደሙ 42 ሆስፒታሎች 36 ያህሉ ሙሉ በሙሉ ወደ ስራ መመለሳቸውን ጤና ሚኒስቴር ገለጸ። በአሸባሪ ህወሓት ቡድን ከወደሙ 42 ሆስፒታሎች 36 ያህሉ ሙሉ በሙሉ ወደ ስራ መመለሳቸውን የጤና ሚኒስቴር አስታውቋል። በጤና ሚኒስቴር ዴኤታ ዶክተር አየለ ተሾመ በሰጡት መግለጫ በአሸባሪ ቡድን ከወደሙ 42 ሆስፒታሎች 36 ያህሉ ሙሉ በሙሉ ወደ ስራ መመለሳቸውን አስታውቀዋል። የወደሙ ሆስፒታሎች 40 ያህሉ በአማራ ክልል፣ ሁለቱ ደግሞ በአፋር ክልል እንደሚገኙ ሚኒስቴር ዴኤታው ጨምረው ገልጸዋል። ከወደሙ ሆስፒታሎች 36 ያህሉ ጥገና ተደርጎላቸው የሕክምና መሳሪያዎቻቸውም ተተክተው ሙሉ በሙሉ ወደ ስራ ገብተዋል። ስድስት ያህል ሆስፒታሎች ግጭት ባለባቸው አካባቢዎች በመሆናቸው ወደ ነበሩበት ለመመለስ ያልተቻለ መሆኑንም በመግለጫው ተመላክቷል። በተጨማሪም ከ3000 በላይ የሚሆኑ በክልሎቹ የሚገኙ የጤና ተቋማት በጥፋት ቡድኑ ወድመዋል ተብሏል። ከወደሙት ጤና ተቋማት 87% ያህሉ ወደ ስራ ዳግም መመለሳቸው ነው የተነገረው። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናችሁላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገንን። ሰላም።